ዘፈንና ዘመን። ፍርሃትን የሚፈሩት ዘፈኖቻችን ክፍል 1። ተባባሪ ጸሐፊያችን ኪዳኔ መካሻ እንደጻፈው፣ በዘፈኖቻችን ላይ የሚንጸባረቁ ሐሳቦች ሁሉ በአብዛኛው መነሻቸው የዚያው የሚዘፈንለት ሕዝብ ባህል፣ እሴቶችና እሳቤዎች ናቸው። በየዘመናቱ የፈለቁ የጥበብ ሥራዎችም የማኅበረሰባቸውን እሳቤዎች ያንጸባርቃሉ። የሚወደሰውን ያወድሳሉ፣ የሚወገዘውን ይኮንናሉ። ፍርሃትን ዘፈኖቻችንም ሕዝቡ በሚያስበው መልኩ ኮንነውታል። በአንጻሩ ጀግንነትንና ድፍረትን አወድሰዋል። በዘፈኖቻችን ውስጥ ፈሪነት የተናቀና የተጠላ ስፍራ ነው ያለው። በቀደመው የአዝማሪ ዘመንም የእረኛ ዘፈኖችም ሆነ የልጃገረዶች ዘፈኖች ላይ ጀግና ስሙና ሥራው ሲወደስ፣ ፈሪ ደግሞ በአንጻሩ ሲተችና ሲነቀፍ ኖሯል። ይህን በሥነ ቃሎቻችን፣ በተረቶቻችን፣ በምሳሌዎቻችን ውስጥ እናገኘዋለን። ሁኔታዎች በሚጠይቁበት ወቅት እንደ አመጣጣቸው ለአደጋ ተጋልጦም ቢሆን የሚጠበቀውን ማድረግ የጎበዝ ወይም የጀግና ወጉ ነው። ከዚህ በተቃራኒ ያለው እንዲህ በሆንስ የመጣውን ልቀበል ማለት የወገንንና የራስን ክብር፣ ማንነትና ነጻነት አሳልፎ ሰጥቶ ሞትን ወይም ጉዳትን ለማምለጥ መሞከር ደግሞ ከፍርሃት መገለጫዎች አንዱ ነው። ፍርሃት በሕዝባዊ ስነ ቃሎቻችን፣ በተረቶቻችን ውስጥ ሲወገዝ እንደኖረው ሁሉ በየዘመናቱ በተዘፈኑ ዘፈኖቻችንም ውስጥ ጀግንነትና ጉብዝና ሲወደሱ፣ ፍርሃት ደግሞ ሲወገዝና ሲወቀስ ኖሯል። ጀግኖች ስማቸውና ሥራቸው በየዘፈኖቹ እየተነሳ በክብር ተዘፍኖላቸዋል። ፈሪ ደግሞ በስም ለመጠራት የሚያደርስ ክብር ተነፍጎት ለሌላው መማሪያ እንዲሆን የፈሪነት መገለጫዎችና የሚያስከትሉት ውርደት እየተጠቀሰ ተዘፍኖበታል። በ1962 ዓ.ም. የታተመው የደስታ ተክለወልድ አዲስ የአማርኛ መዝገበ ቃላት ፈሪ የሚለውን ቃል በቃላትና በምሳሌዎች ብቡ፣ ስጉ፣ ጠርጣሪ፣ ቡከን፣ አንበልጋ፣ አንቡጋድ፣ ጡርቂ ሲል ይተረጉመዋል። እነኚህ ቃላት ለዚህ ዘመን እንግዳ ናቸው። መዝገበ ቃላቱ የፈሪነት መገለጫ ተረቶችንም ያስቀምጣል። የውሻን ጥርስ በአጥንት ይፈሯል። ይህን ተረት ለመረዳት አጥንት የያዘ ውሻ ማንኛውም የሚጠጋው ሰው ወይም ሌላ ፍጡር ላይ የሚያሳየውን ባህሪ መታዘብ ነው። የተረቱን መልእክት ወደ ሰውኛ ባህሪ ስንመልሰው የምንፈልገው ነገር ላይ ሲመጡብን በመደበኛ ሁኔታ ከሚኖረን ባህሪ በተለየ አስፈሪ ልንሆን እንደምንችል ወይም መሆን እንዳለብን የሚጠቁም ብሂል ነው። ፍርሃት ከልኩ ካላለፈ በዙሪያችን ላለ አደጋ ምላሽ የምንሰጥበት ተፈጥሯዊ ስሜት መሆኑን ሳይንስ ይነግረናል። ችግሩ የሚመጣው ፍርሃት ከልኩ አልፎ ራሳችንንና የምንወደውን ነገር ከአደጋ ለመከላከል የምንችለውን እንዳናደርግ ሲያግደን ነው። ሌላው ደስታ ተክለወልድ ፍርሃትን ለመግለጽ ያስቀመጡት ብሂል ሴት የላከው ሞት አይፈራም የሚለው ነው። አባባሉ ከጀርባችን ያለው ዓላማና መፍራት የሚያስከትልብን ስነ ልቦናዊና ቁሳዊ ጉዳት ሊያስከትል የሚችለውን የመጨረሻውን ደረጃ ሞትንም እንኳን እንዳንፈራ እንደሚያደርገን የሚጠቁም ነው። የተቃራኒ ጾታ የምርጫ ምዳቤ ውስጥም በተለይ ለወንዱ አንደኛው መስፈርት አለመፍራት፣ አስቸጋሪ ሁኔታዎችን የመቋቋምና የመጋፈጥ አካላዊና መንፈሳዊ ብቃት ከጥንትም ጀምሮ ዛሬም ድረስ በተለያዩ ባህሎች ውስጥ ያለ ነው። ለዚህም ማሳያው ማንም ሰው በሌላው ፊት ፈሪ ሆኖ መታየት ወይም የሚጠበቅበትን ሀገራዊ፣ ማኅበራዊና ቤተሰባዊ ሚና መወጣት የማይችል ተደርጎ መታሰብ አለመፈለጉ ነው። ሌላኛው የደስታ ተክለወልድ የፈሪነት መገለጫ ምሳሌ ለፈሪ ሜዳ አይነሱም የሚለው ነው። ተረቱ እንደሚጠቁመው ፈሪ ሜዳ ቢሰጠውም ጀግንነት አይሰራበትም፣ ይሸሽበታል እንጂ የጀግንነት ተግባር አይፈጽምበትም የሚለው ነው። ዘመቻ ፈሪ ሁዳድ ፈሪ የሚለው ብሂል ደግሞ ለሀገሩ ወይም ለወገኑ ለመዝመት የፈራ ጭራሽ ሰፊ የእርሻ ሜዳም ይፈራል የሚል ትርጉም ያለው ነው። ደስታ ተክለወልድ በመዝገበ ቃላታቸው ላይ ለፈሪነት ትርጉም በምሳሌነት የተጠቀሰው የአዝማሪ ዘፈን ደግሞ ከፈሪም ፈሪ ፈሪ ይበልጣል፣ እኒያ ሲመጡ ሸሽቶ ያመልጣል የሚለው ነው። የዘፈኑ መልእክት ከፍርሃትም የባሰው ፍርሃት ደግሞ ጠላት ሳይሆን ወገን ተዋግቶ ሲመለስ ፈርቶ ከግንባር ወደ ኋላ መቅረቱ ሳያንስ ጭራሽ ውጊያ በሌለበትም ፈርቶ እስከ መሸሽ የሚያደርስ የከፋ የፍርሃት ባህሪ ነው። ፍርሃትም ደረጃ አለው ነው ነገሩ። ሌላኛው የመዝገበ ቃላቱ ምሳሌ ደግሞ የፍርሃት ተቃራኒ ባህሪ የሚወደስበትን አይፈራም ጋሜ አይፈራም የሚለው የእስክስታ ዘፈን ነው። ይህ ሐረግ የምንጃር ዘፈኖች ላይ የምንጃርኛ ማስጨፈሪያ አዝማች ሆኖ እየተደጋገመ ሲዘፈን የምንሰማው ሲሆን ዘፈኖቻችን ያለ መፍራትን ማኅበራዊ ዋጋ እንዴት ይስሉት እንደነበር ያሳየናል። በርካታ ዘፈኖቻችን በየዘመናቱ ጀግንነትን፣ ጀግኖችንና የጀግንነት ተግባራቸውን እያወደሱና እየዘከሩ በማወደስ ዛሬም ድረስ ዘልቀዋል። ከዚህ በተቃራኒው አንዳንድ ዘፈኖቻችን ደግሞ ፍርሃትንና የፍርሃት መገለጫ ተግባራትን በማጣጣልና በመተቸት የገለጹበት መንገድ ፍርሃት ምን ያህል አስፈሪና የማይፈለግ መሆኑን ያሳየናል። ዘፈኖቻችን ከሚዘፈኑበት ከማኅበረሰብ አውድ የሚቀዱ ናቸውና መልሰው የሚያንጸባርቁትም የፈለቁበትን ማኅበረሰብ እሳቤ ነው። ፈሪነትን በመተቸት ከተዘፈኑት ዘፈኖች መካከል አንዱ የኤልያስ ተባበል ተወዳጅ የተሰኘው ዘፈን ነው። ይህ ዘፈን ከቁጭት የመነጨ የወዳጅ ምክር ነው። ዘፈኑ ላይ ምክሩን ወይም ቁጭቱን የሚገልጸው ገጸ ባህሪ የቅርብ ሰው ነው ወይም ሆዴ የሚላትን ውብ ሴት ይወዳታል። ይህች ቆንጆ ግን ከአንድ በፈሪነቱ ከሚታወቅ ሰው ጋር ወዳጅነት መስርታለች። ምናልባትም ወደ ትዳርም ሊዘልቅ የሚችል ወዳጅነት ከፈሪ ጋር መጀመሯን ስላወቀ ምክሩንና ቁጭቱን ይገልጽላታል። ጀግንነት በይፋ ቢታወቅም ፈሪነትም ተሸፍኖ አይቀርምና የምትመከረው ቆንጆ ምን አይነት ሰው እንደ ተወዳጀች መካሪው ያውቃል። ወዳጇ ፈሪ ነው። የፍርሃቱን መጠንም በዘፈኑ ላይ ተናጋሪ ሆኖ የተሳለው ገጸ ባህሪ በቅርብ ስለሚያውቀው ከክስተቶች ጋር እያነጻጸረ ይገልጽላታል። ገጸ ባህሪው ፈሪ ሰው እንደ ጀግና ሚስቱንም ሆነ ወገኖቹን የሚያኮራና የሚያስመካ ስብዕና እንደሌለው ይነግራታል። ጀግና ስሙ ራሱ ዋስትና ነው። የከሌ ሚስት ነኝ፣ የከሌ ቤተሰብ ነኝ ሲባል ግለሰቡ ጀግና ከሆነ አይደለም ወዳጅ፣ ጨዋ ጠላትም ያከብረዋል፣ ይፈራዋል። ጀግና እንኳንስ በቀየው ኖሮ በሌለበትም ዘመናትን ተሻግሮ ስሙ ከራሱ አልፎ ለወገኖቹም የክብር መጠሪያ ይሆናል፣ ያስከብራል። የጀግና ስሙና ጀብዱ መፎከሪያ ነው። በገሌ ስም ይዤሃለሁ ከተባለ ባላንጣም ይገዘታል። ፈሪ ግን ይህ የጀግና ባህሪ የለውም። ስሙን ጠርተው ይጠቁበት ይሆናል እንጂ አይታፈሩበትም። የፈሪ ስም ይታፈርበታል እንጂ አይማልበትም። አባትሽ የተከበረ ጀግና ባለ ጎራዴና ጋሻ ነውና የጀግና ልጅ ነሽ። ይህን የጀግና ታሪክሽን እንዴት ከፈሪ ገጥመሽ ታበላሸዋለሽ? ፈሪ እኮ በሰላም ጊዜ በጥንቱ ልማድ አደን ወርዶ አንበሳ፣ ዝሆን፣ ጎሽ ገድሎ ክተት ሲባል ደግሞ ውጊያ ዘምቶ ጠላትን ገድሎ አያስከብርሽም። አባትሽ በጀግንነት ያስከበረውን የቤተሰቡን ታሪክ ከፈሪ ገጥመሽ ተይ አታጉድፊው ይላታል ኤልያስ ተባበል። ላትኩራሪ እንደ ሰው ወይ ላት አታሳድሪበት። ጎራዴና ጋሻው ጦሩ ያባትሽ ጊዜ የማይሽረው ታሪክ እያለሽ ይቅር ምን አባቱ ስም አታበላሽ። ገሎ ላያስከብር ላይፎክርልሽም። ተወዳጅ ካልጠፋ ካገሩ ለምርጫሽ ጀግና ስመጥሩ አንቺማ ፈሪም አያምርብሽ ጅብ እንዳያስበላሽ እንዳላዳሌሽ የማይገሰጸው ካልጠፋ ሸበላ ፈሪ እንዴት ይዳብሰው? ፈሪ ምን አባቱ ተይው ይቅርብሽ። መኳተን መባዘን ቀለብ ነው ትርፍሽ። ጉሮ ወሸባዬ ሲዘፈን ጎረቤት ተሸበረ ጓዳሽ ፈሪ ያደረበት። ባልሽ ሲያንኮራፋ በጀርባው ተንጋሎ አህያ ጀግና ወጉ ነው። ወዳጅሽ ሰው ሲዘልፍ ከጓሮ እያደረ ዝንጀሮ ሲያባርር ወድቆ ተሰበረ። በለበን ሲዳኙ ሲነጥሉ ብልት ሲተኩሱ አልመው እያዩ እንደ ዘበት በጫካ በወንዙ ጎሽ እንደ ሰበረ ያንቺ በዝንጀሮ በጦጣ ፎክን አስከፊ ጦስ የገለጸው ድምፃዊ ነፍሱን ይማረውና በቅርቡ ያጣነው መሐመድ አወል ሳላህ ነው። ሀገር አለን በሚለው አልበሙ ላይ በተካተተው ድጌ በሚለው ዘፈኑ ላይ በቤተሰባዊ ሕይወት ውስጥ ለአንድ ጀግና የትዳር አጋሩ ያላትን አስተዋጽኦና ጀግና አለመሆን የሚያስከትለውን ችግር ይገልጻል። ማንም ጀግና በቁርጥ ቀን ላይ ሕይወቱን እስከ መሰዋት የሚያደርስ ግዳጅ ላይ እንዲውል የሚያደርገው ከራስ በላይ የሆነ ምክንያት አለው። ሀገር፣ ሕዝብ፣ ነጻነት፣ ጥቃትን አሻፈረኝ ባይነት ዋነኛዎቹ ናቸው። በእነኚህ እሳቤዎች ውስጥ ደግሞ ከራስም አልፎ የሚታሰብላቸው አካላት አሉ። የትዳር አጋር፣ ልጆች፣ የቀደሙት እናትና አባቶች የከፈሉት መሥዋዕትነትና ያስረከቡት አደራ መጪው ትውልድ ከራስ በላይ ከፍ ያሉ ዓላማዎችን ለማጽናት መሥዋዕትነት የሚከፍልባቸው ምክንያቶች ናቸው። መሐመድ አወል ሳላህ ድጌ ሲል ጀግንነቱን ለመወጣት የታጠቀው ዝግጁነት ማቀፊያና መታጠቂያ ድግ እያወደሰ የአባወራነት ኃላፊነቱ ምንጭ ሚስቱም ለጀግንነቱ ድርሻ እንዳላት ይገልጻል። ጃሎ በወንድ ልጅ ፎክረህ አቅራራ፣ ትከተልህ ሴቷ መቀነቷን አስራ። በልማ ቆፍጣኔ አንተ የውድማ ሰው፣ ብቻውን መንግለህ ዲቡን ተንተራሰው። ዙራ ደግድገው ሳይታጠቁ፣ ወገብን ይዘው ሳይነቀንቁ፣ አባወራነት ብዙ ነው ጭንቁ። አፈርኩሽና ተመካሁብሽ፣ ባንቺ ሞክሬ ባንቺው ጣልኩብሽ፣ የወንድነቴን ተለካሁብሽ።
ጃሎ ወንድ ልጅ ፎክራ አቅራራ፣ ትከተል ሴቷ መቀነቷን ቋራ። በልማ ቆፍጣኔ አንተ የውድማ ሰው፣ ብቻውን መንግለ ዲቡን ተንተራሰው። ዙራ ደግደው ሳይታጠቁ፣ ወገብ ይዘው ሳይነቀንቁ፣ አባወራነት ብዙ ነው ጭንቁ፣ አባወራነት ብዙ ነው ጭንቁ። ታጠቅኩሽና ተመካሁብሽ፣ ባንቺ ሞክሬ ባንቺ ጣልኩብሽ፣ የወንድነቴ ተለካሁብሽ፣ የወንድነቴ ተለካሁብሽ። ነይ ድጌ፣ ነይ ድጌ፣ ነይ ድጌ፣ ነይ ድጌ፣ አልበኔ በልድጌ፣ ክብሬ ነሽ ማረጌ፣ መውዘሬ ዝናሬ ሽጉጤ ማህደሬ።
መሐመድ አወል ሳላህ ፍርሃት የሌለበት ጀግንነት ከቤተሰብ ጀምሮ ለአካባቢም ለሀገርም ዋስትና መሆኑን ይነግረናል። ለክፉ ቀን እንደየሁኔታው ተዘጋጅቶ መጠበቅ የጀግኖች ሙያ ሲሆን፣ ፈሪ ግን ዝንጉ ነው። አገርን መጠበቅ ቤተሰብን ከመጠበቅ ይጀምራልና ዙራ ደግድገው ሳይታጠቁ አባወራነት ብዙ ነው ጭንቁ። በመንፈስም በአካልም ዝግጁ የሆነ አባወራ በጦርነትም ሆነ በሌላ አስቸጋሪ ሁኔታ ውስጥ የትዳር አጋሩ ጭምር ለደህንነታቸው ከጎኑ እንደምትቆም ይነግረናል። ፈሪነት ግን አንድም ዝግጁ ካለመሆን የሚመጣ ነውና ለጥቃት ያጋልጣል። መሐመድ አወል ሳላህ ጀግናን ከቤተሰብ ከትዳር አጋሩ ጀምሮ ማኅበረሰቡ እንደሚያበረታታውና ይህም ለሚያስመዘግበው ድል የመንፈስ ብርታት እንደሚሰጠው እንዲህ ገልጾልናል። ጃሎበል ሸንተረር፣ ጃሎበል ኮረብታ፣ እያጀገነችው የሸኘችው ለታ፣ አንተ የአገሬ ጫካ በልጥራው አፍ አውጣ፣ ብቻህን አትደር ጀግና ሳይታጣ። የሆዱን ጣጣ ሲያስብ የዕለቱን፣ ሙያ ቢያጣበት የወንድነቱን፣ ከጉያው ነጥቀው ወሰዷት ሚስቱን። ነይ በወገቤ ተጠምጠሚበት፣ አንጀቴ ድጋፍ አይጉደልበት፣ አንቺው ሙይበት፣ አንቺው ሁኝ ፈሪ የሚጎለውን ባህሪ በጀግና ላይ ተገልጾ እናገኘዋለን። ጀግና ዝግጁና ቆራጥ ነው። ፈሪ ደግሞ ስሜተ ስሱ ደንጋጣ ነው። እንዲህ ቢሆንስ የሚሉ የዕለት ኑሮ ጉዳዮች ያሳስቡታል። ሲያመነታም የጀግንነቱን ሙያ የሚያሳይበት ዕድል ስለማይኖረው ጊዜና ሁኔታውን ያመቻቸው እምቢ ለማለትና ለመቁረጥ እንደማይሆንለት ስለሚያውቁ ከጉያው ነጥቀው ሚስቱን ይወስዱበታል። ጀግና ግን ይህ እንዲሆን አይፈቅድም። ጥቃትን አሻፈረኝ ብሎ ክብሩን ያስጠብቃል። አሊያ ለክብሩ፣ ለነጻነቱ፣ ለሀገሩ ሲል ተዋድቆ መሥዋዕትነት ይከፍላል። ዘፈንና ዘመን፣ ፍርሃትን የሚፈሩት ዘፈኖቻችን ክፍል 2 ሳምንት ይቀጥላል።